አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም እንግዲህ በረመዳን የፊጥራ ፕሮግራማችን ተገናኝተናል። ዛሬ ደግሞ ልክ እንደስከ ዛሬው ወይ ከእናት ደካማ እናት ወይ ደግሞ ከደካማ አባት ጋር አይደለም የመጣ ነው። ሰርቶ በሚያገኝበት ሰዓት ቤት ውስጥ ራሱን ተዘግቶበት ቁጭ ብሎ የሰው እጅ የሚጠብቅ ትልቅ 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 ስራ የሚጠበቅበት ግን መስራት ያልቻለ ወጣት ጋር ነው ዛሬ ደግሞ ፊጥራችንን የምናደርገው። ፊጥራችንን አፍጥረን ልክ እንደተለመደው ቡናችንን እየጠጣን ከወንድማችን ጋር እንጫወታለን። እስከ መጨረሻው ድረስ አብራችሁን ቆዩ።
ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና ክረምትና በጋ ይፈራረቃሉ፣ ጨረቃና ፀሐይ ቦታ ይላከካሉ። ከቶ አይሻርም የአላህ ሕግ ቃሉ። አልሐምዱሊላህ ሁሉም ያልፋል በሉ።
ውድና የተከበራችሁ የቻናላችን ተከታታዮች እንግዲህ አሁን አልሐምዱሊላህ ረብል ዓለሚን አፍጥረን ጨርሰናል። እንግዲህ ቅድም መግቢያችን ላይ እንደነገርኳችሁ ዛሬ ወይ ከደካማ እናት ጋር ወይ ከደካማ አባት ጋር አይደለም ፊጥራችንን ያደረግነው። ይህንን ወጣት በምን አይነት ህይወት ላይ እንዳለ እንዴት እንደሆነ ይህን ያልደረሰበትን ችግርስ እንዴት እንደደረሰበትና ራሱንም ያስተዋውቀናል። እስከ መጨረሻው ድረስ አብራችሁን ሁኑ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እስከ መጨረሻው ድረስ ተከታተሉን። እሺ፣ በቅድሚያ ስምህ እስኪ ማን ይባላል?
መሐመድ አራጋው እንድሪስ ይባላል።
ማሻአላህ። እስኪ ረመዳን እንዴት ነው? በቅድሚያ እንግዲህ አሁን ረመዳን ላይ ነው ያለነው። እስኪ ረመዳን እንዴት ይዞሃል? ረመዳን እንዴት ነው?
አልሐምዱሊላህ እንግዲህ ደግ ነኝ። ይኸው ሰውም ጎረቤትም ተዛም ተዛም እየሰጠኝ ይኸው በጎረቤት ኃይል አለሁኝ እዚህ ደርሻለሁኝ። የምቀመጠውም ይኸው ለብቻ የአንድ class ነው። ይችንም ያው ቤት ኪራይ እየተከፈለ ነበረ። ችግር ላይ ስለሆንኩኝ 4 ወር አልተከፈለም። እዛ የምኖርበትም ያው በፊትም በስራ ላይ እንዳለው ቤት ኪራይ ነው ያለሁት። ተተመታሁ ጀምሬ ሰኔ 12 ቀን ተምሽቱ ነው የተመታሁት እና እስካሁን ድረስ ያው ያም አልተከፈለ በችግር ላይ ነው ያለሁት። መሬትም የለኝ ቤትም የለኝ። ልጆች አንድ ሶስት ልጆች አሉኝ። አብደላ መሐመድ፣ ፉዴል መሐመድ፣ ሱመያ መሐመድ እና ይኸው እንደዚህ ነው። ቀጠሮም ራሱ የቀረው ያው የእጅ እጥረት ጉዳይ ነው።
እስኪ ተመልካቾቻችን መጀመሪያ እንግዲህ እስኪ ወንድማችን ያለበትን ጉዳት እስኪ ታዩታላችሁ። ካሜራውን ጠጋ እናደርገዋለን። እንደምታዩት ተመልካቾቻችን ይሄ ወንድማችን እንግዲህ የደረሰበት ጉዳት እንደዚህ እግሩ ላይ በምታዩት መልኩ በዚህ አይነት ሁኔታ ነው በጣም የተጎዳው። እንግዲህ በዚህ ምክንያት መራመድ መንቀሳቀስ አይችልም። ምንም ያህል እንግዲህ ወጣት ቢሆንም የመስራት ፍላጎቱ ውስጡ ቢሆንም እንግዲህ በዚህ በምታዩት አይነት ጉዳት ከቤት መውጣት አይችልም፣ መራመድ ምንም ነገር አይችልም፣ መታከምም አልቻለም። እዚህ የምታዩት እኛ የተቀመጥንበት ቦታ ላይ ነው ተኝቶ ያለው። እንግዲህ ተመልካቾቻችን የወንድማችንን ችግሩን ዛሬ እዚህ ወጣት ጋር ምን አመጣቸው ብላችሁ ራሳችሁን እየጠየቃችሁ ያላችሁበትን ችግር አሳይተናችኋል። እስኪ እንግዲህ ወንድማችን ይሄ እንዴት ተፈጠረ እና እንዴት እየኖረ ነው እሱ አሁን የሚለውን ነገር እንጠይቀዋለን። እስኪ ይሄ ነገር በምን አይነት ምክንያት ነው እንደዚህ የተፈጠረው?
ይሄ በመንገድ መካከል የምትሄድ ውሃ አለች። ያችን በመንገዱ እንትን ገልባጭ ምናምን ሲገባ ወደ እኔ ቀዬ ይለቁታል። አዎ፣ ገልባጭ ከወጣ በኋላ ዘርግፎ ድንጋዩን ያስገቡታል እዛው መንገድ ላይ።
እና እኔ ከስራ ስመጣ ግቢ እየገባ ልጆቹ ያንን እየጠጡት የቆሻሻ ውሃ ስለሆነ እኔ እዛ መንገድ ላይ ስመልሰው አትመልስ አለኝ። አይ እኔ መንገዱ ላይ ነው የመለስኩት፣ መንገዱ ላይ እመልሳለሁ አልኩና መለስኩ። ከዛ እሱ መሳሪያ ይዟል ብቻው ስር ነው ወጣ። ምሽቱ 2 ሰዓት ተኩል ነው ተኮሰብኝ። ያው 8 በአንድ ነው ይሄ 8 ጥይት ይሄን እዚህ አደረገኝ።
በቃ ይሄ በዝም ብሎ በትንሽዬ ጠብ በተነሳ ጎረቤት ጋር በተጣላኸው ምክንያት ነው ማለት ነው እንደዚህ የሆንከው።
አዎ በትንሽ ነገር ነው፣ በዚች ውሃ ነገር ነው። ሌላ ነገርም የተነጋገርነው ነገር የለም፣ ተጣልተንም አናውቅም። ያው
እንግዲህ ተመልካቾች እንደምታዩት ጠብ የሚባል ነገር አይደለም። እንደሚነግረው ወንድማችን ትንሽዬ ግጭት ጎረቤት ጋር ማንኛውም ሰው ይነጋገራል። እንግዲህ ነው አላህ ቀደረውና እንግዲህ ያንኛውም እንግዲህ የሆነ ነገር ውስጡ ተሰምቶት ወንድማችንን ሳስበው እንግዲህ እንዲህ አድርጎታል። ታዲያ አሁን ይሄን ነገር እንደዚህ ከሆንክ በኋላ እንዴት ምን እየሰራህ ነው የምትኖረው? እንዴት ነው እስኪ በምንድን ነው የምትተዳደረው?
ምንም የምተዳደረው ነገር የለኝም። ጎረቤትም ምንም እዛው አካባቢ እየረዱኝ ነው እንጂ ምንም ነገር የለኝም የምተዳደርበት ነገር።
ኑሮሳ ትዳር አለህ አይደል? አሁን በትዳር ላይ ነው ያለኸው?
አዎ ትዳር አለኝ፣ ሶስት ልጆች አሉኝ። ያው እነሱ ጋር እነሱም እዛው ቤት ኪራይ ለብቻቸው ነው የሚቀመጡት፣ እኔም እዚህ ነው ያለሁት። ያው ጎረቤት አካባቢ በሚረዳኝ እርዳታ ልጆቹም አሉ፣ ያው እኔም አለሁኝ እንጂ ምንም ነገር የለኝም። ቤትም የለኝም፣ መሬትም የለኝም፣ የእርሻ መሬት። ያው በጉልበት ስራ ነበር በፊት የምተዳደረው። ያው ይሄን አደጋ መጣ። ከዚህ አደጋ ከመጣ በኋላ የቤት ኪራይም ራሱ አልተከፈለም። የዛንኛው 8 ወር ነው ምናምን ሰኔ 12 ቀን ነው እንግዲህ ሰበቡ።
8 ወሩ ማለት ነው። ይሄን እንደዚህ ከሆንክ እንግዲህ እንደምታዩት ነው ተመልካቾቻችን፣ ይሄ ወንድማችን በዚህ ባለው እድሜ እንግዲህ ድሮም ማንኛውም ሰው በዚህ እሱም በምታዩት አይነት ጉልበት ላይ ሰርቶ መለወጥ እንደሚቻል ሁላችንም እናምናለን። ግን ወንድማችንም በዚህ አሁን ባደረበት ህመም ምክንያት በዚህ በተደረሰበት በአደጋ ምክንያት ቤት ቀርቷል። ልጆች ሶስት ልጆች አሉት።
ከአደጋው በፊት የምትኖረው ህይወት እንዴት ነበር? አሁንና ከአደጋው በፊት የነበረ?
ከአደጋውም በፊት የምኖረው ህይወት ያው የእኩል አህያ እንትን ብዬ ማለት ነው ድንጋይ እየሰራሁ ነበር የምተዳደረው።
በሰው አህያ ማለት ነው።
በሰው አህያ ነው የምሰራው። ያው በጉልበት ስራ ነው የምሰራው። ገባህ? ያንኑ እየተዳደርኩ ይሄ አደጋ ተፈጠረ። ከዛ ወዲህ ይኸው እንዳለሁ አለሁ በእርዳታ በምናምን ነው እንጂ ያለሁት ምንም የምቀምሰውም ቤት የለም። ምንም ነገር ያለ ነገር የለም።
በፊት ስደት ላይ ነበር ካሉ እንዴት ምን ያህል እንዴት ያለ ኑሮ ነበር እዛ ስትኖር የነበረው? እና
ያው በውጭ ሀገር ስኖር ያው ጅቡቲም ሶማሌም ብዙ ብዙ ጊዜ ቆይቻለሁ። እዛም እንደዛ አንድ 4 አመት ምናምን ተቀምጫለሁ።
ጅቡቲ?
አዎ ምንም ያው ያረኩት ነገር የለኝም። ያው አንድ ልጅ ብቻ ነው የወለድኩት።
በስደት ላይ ማለት ነው።
አዎ በስደት ላይ። ከዛም መጣሁ ያው መመለሻ ምናምን ወደዛ ማጣ ሳጣ የጉልበት ስራ እዚሁ ገባሁኝ። ከዛ ወዲህ ሁለት ልጅ ወለድኩኝ። ያው እዚሁ ነው ያለሁት።
ምን ያህል አመት ነበር የቆየኸው?
እዛ ወደ 4 አመት ምናምን በየመንገዱ ላይም እዛም ተጠቃሎ አንድ 4 አመት 5 አመት ይሆናል።
በስደት ላይ ማለት ነው።
በስደት ላይ በሶማሊያም በጅቡቲም።
እሺ ተመልካቾቻችን እንግዲህ ወንድማችን እንዳለው ስደት ላይ ስንት አመት እንደቆየና እንትን ጠይቄው ነበረ። ስደት ላይ 4 አመት ቆይቶ እንግዲህ ምንም እንትን ነገር የያዘው ነገር የለም። ስደት የሰው ሀገር የሰው ነውና ምንም ነገር ያመጣው ነገር የለም። ከስደት መልስ እንዲሁ እዚሁ አገር ቤት መጥቶ የሚሰራው ይኸው አህያ እንትን በማለት ድንጋይ በማጋዝ የሰው እንትን በመስራት በሰው አህያ ነበር የሚተዳደረው። ይኸው አሁን እንደዚህ ሆኖ እንግዲህ ቤት ውስጥ ተቀምጦ ያለ ወንድማችን ነው።
እሺ እንግዲህ ተመልካቾቻችን እንዳያችሁት የወንድማችን ህይወት አሁን እዚህ ያለንበት ቤት ውስጥ ነው የሚኖረው። አንድ ክፍል ቤት ነው ያለበት ቤት። ቅድም ማፍጠሪያ ላይ አይታችሁ ልብ ብላችሁ አይታችሁ ከሆነ ማፍጠሪያ ላይ መጠጣችንን ማለት ውሃ ስንጠጣ በሲኒ ነው የጠጣ ነው። እንደዚህ በሲኒ ነው የጠጣ ነው። ቤት ውስጥ ሲኒም የሚባል የለም። እዚህ የዛሬው እንግዳችን ደግሞ ይሄንን ሲኒ ራሱ ከጎረቤት አምጥተን ቡናም ሸራባችንንም ማፍጠሪያ ያፈጠርንበትን ውሃ በዚሁ ጭምር ነው የጠጣ ነው። ምንም አይነት እቃ የሚባል ቤት ውስጥ የለም። ሀብሀብ መቁረጫ ቢላህ ራሱ ከጎረቤት ነው ያመጣ ነው። እንደምታዩት ሶስት ልጆች ወልደዋል። እንግዲህ እነዚህ ልጆች የወለደው ደህና እያለ ይህ አደጋ ምንም ነገር ሳይደርስበት በፊት ነበረ። እንግዲህ ካሁን ይህ አደጋ ከደረሰበት በኋላ ደግሞ ምንም በቃ ከዚህ ከፍራሽ ላይ ተንስቶ ወደ ውጭ ቆመ ትሄዳለህ።
አሁን ያው ሽንት ምናምን እወጣለሁ። ያው እግሬ ብዙ አያረግጥልኝም አንጠልጥሌው ያው እስትንጃ ምናምን ወዱ ለማድረግ ነው እንጂ ብዙ ስሄድ ያብጣል።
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 ሕክምናውን አልጨረስክም?
ሕክምናውን አልጨረስኩም። ቀጠሮ የቀረ
ቀጠሮ አሳልፈሃል?
አሳልፌያለሁ። ያው በጥረት በእጅ ጥረት ጉዳይ በችግር ጉዳይ ያው ቀጠሮ እንትን ብሏል፣ አሳልፌያለሁኝ። ያው አንዳንዴም ይፈነዳል፣ አንዳንዴም እንትን ይላል።
አዎ እያየነው ነው፣ እንደዚህ እንደመቁሰል ብሏል።
እና እንደዚህ ያለ ችግር ላይ ነው ያለሁት። ይሄን ይመስላል።
እንግዲህ እንደምታዩት ተመልካቾቻችን የራሱን ቀጠሮ ራሱ ለሕክምና ቀጠሮ መሄድ አልቻለም። ቀጠሮ መሄጃ ስለሌለው እንዲሁ ቤቱ ተኝቶ ነው የሚገኘው። ሶስት ልጆች ያሳድጋል። ታዲያ አሁን ልጆችህን ምናምን እነዚህ ባለቤትህን ኑሮህን እንዴት ነው የምትይዘው?
ኑሮዬን ያው ምን እሷ ኩበት እየሸጠች ምናምን እየለቀመች ነው እንጂ ምንም የማደርገው ነገር የለኝም። እኔ ለራሱ ያው ተጎረቤት ምሳ ቁርስ እየተፈራረቁ እያመጡልኝ ያው ከዛ ሁለት ሳህን ምናምን ተመጣልኝ፣ አንዱ ሳህን ወደ ቤት ልከዋለሁ ማቴ ምናምን ልኬ።
ማለት ከባለቤት ጋር አንድ ላይ አሁን አንድ ቤት አትኖሩም?
አንድ ቤት አንኖርም። ያው ጥላ ስለምትሆንብኝ እሷ እዛው ልጆቹ ግን ይዛ እዛው ትቀመጣለች። ምግብ አንዳንዴ እንትን ስታገኝ ይዛልኝ ትመጣለች።
ጥላ እንዳይሆንብህ ለየብቻ ቤት ነው የምትቀመጠው?
አዎ ለየብቻ ነው።
ለየብቻ ስትቀመጡ ይሄ ሁለቱ ቤት ታዲያ ለየብቻ ያላችሁበት ቤት ሁለቱም የራሳችሁ ነው ወይስ ኪራይ ነው?
ቤት ኪራይ ነው እንጂ የራሴ ምን ነገር የለኝም። አዎ ቤት ኪራይ።
አንተ የምትኖርበት ይሄ ቤት የኪራይ ነው፣ የእሷ የምትኖርበት?
እሷ የምኖርበት ቤት ኪራይ ነው። ተድሮም በፊት ደህና እንደሆንኩ የምኖርበት ያው በቤት ኪራይ ነው። ይሄም በቤት ኪራይ ነው።
ታዲያ አሁን ይሄን ኪራዩንስ እንዴት ነው የምትከፍለው?
የለም ያው እነሱም እንትን ብለውልኝ ጊዜ ትንሽ ጠብቂኝ ምናምን አልኳት። ያው ዝም ብዬ ተቀምጫለሁኝ። ያው ሁሉንም ነገር እያዩ ስለሆኑ እነሱም እንትን አላሉ አዘኑልኝ። ምንጣፍም ፍራሽም ሱጃዳውንም መከዳውንም አንዳንድ ሰጡኝ። እዚሁ ያው አለሁ እንዳለሁ።
እንግዲህ እንደምታዩት ነው ተመልካቾቻችን፣ የወንድማችን ህይወት በጣም ከባድ ነው። እዚህ ጋ ይሄ እኛ የተቀመጥንበት እዚቹ ቦታ ላይ ነው የሚተኛው። ይሄው እስሩ ክራንች መቆሚያው እስሩ ተቀምጧል። ማንም ሰው አብሮት አይኖርም። እንጀራ ይመጣለታል፣ በሰሃን እንጀራውን ይበላል። ከዛ በዚች በክራንቹ ተገድፎ ሁለት ክራንቾች አሉት። በዚህ ተገድፎ ውጭ ይወጣል፣ እቤት ይገባል። በእንደዚህ አይነት ህይወት ላይ ነው እንግዲህ ይሄ ወንድማችን ያለው። ኢንሻአላህ እንግዲህ ይህንን ቪዲዮ የምታዩ ተመልካቾቻችን ይህን ወንድማችን እንደምረዱና እሱ የጤናውም ሁኔታ ወደ ሐኪም ቤት ተመልሶ በቀጠሮው ተመልሶ እንግዲህ የጤናው ሁኔታ ታይቶለት ይሄ እግሩ እንኳን ቢያንስ ሰርቶ እንኳን ባያገኝ ቆሞ እንኳን እየተራመደ ትንሽ ትንሽ እንኳን ወደ ውጭ እየወጣ የተለያዩ ነገሮችን በእጅ የሚሰሩ ስራዎችን እንኳን ሰርቶ አግኝቶ ልጆቹን መገደፍ እንዲችል እንደምታደርጉት ኢንሻአላህ ተስፋ አለን። ዛሬ ደግሞ እኛ እዚህ ቤቱ የመጣ ነው ብዙ ደጋግና ብዙ ጥሩ ጥሩ ወንድሞችና እህቶች አሉ በውጭ ሀገር የሚኖሩ እንደዚህ ደካማ የሆኑ ሰዎችን አስፈጥሩልን፣ ደካማ የሆኑ ሰዎችን እንደዚህ ስጡልን፣ እንደዚህ አድርጉልን እያሉን ስለሆነ እነሱ ባሉን መሰረት ዛሬ የመጣ ነው። እንግዲህ ይህን እንደዚህ ያፈጠርነውን በውጭ ሀገር የሚኖሩ ብዙ እህትና ወንድሞች አሉ እንደዚህ ደካማ የሆኑ ቤተሰቦችን አስፈጥሩልን ምናምን የሚሉ ማለት ነው። ስለዚህ እኛ ዛሬ እንደዚህ ያፈጠርነው አንድ እህታችን በውጭ ሀገር የምትኖር እኔ ብር መላክ አልችልም፣ የሞባይል ካርድ ገዝቼ ብልክ ታስፈጥሩልኛላችሁ እንዴ ብላ ጠይቀን እኛ ደግሞ እሷ በቻለችው አቅም እንድታስፈጥር ብለን ዛሬ ያፈጠርነውን በሞባይል ካርድ ልካለን። እኛ ደግሞ ካርዱን በቻልነው አቅም የተሸጠውንም ሸጠን ያልተሸጠውንም እኛ ራሳችን ገዝተን ሞልተን ሞባይላችን ላይ ዛሬ እንደዚህ ያፈጠርነውን ነገር አንድ እህታችን በውጭ ሀገር የምትኖር ብር እንኳን መላክ አልችልም የሞባይል ካርድ ልኬላችሁ ብላ አስፈጥሩልን ብላ ነው ዛሬ ይህን እንደዚህ ያፈጠርነውን ከእሷ ከእህታችን ያገኘነው። እና ደግሞ እንግዲህ ሌላ አንድ በስዊድን ሀገር የሚኖር ወንድም ዱዓ አርጉልኝ ባለቤቴን ጤና የላትም እና ለእሷ ጤናዋን እንዲሰጥላት ዱዓ ያርጉልኝ፣ ለደካሞች ዱዓ አስደርግልኝ ብሎ ነው ዛሬ እዚህ የመጣ ነው። እና ያን ነገር እሰጥሃለሁኝ። እንግዲህ እንደነገርንህ ይሄንን አንድ ወንድማችን ነው እንግዲህ ለእንደናንተ አይነት እንግዲህ ምንም ሰርተው ለማያገኙ ሰዎች ስጡልኝ ዱዓ ያርጉልን ያለን። ይሄ 3 ሊትር ዘይት ከዚሁ ከወንድማችን የተላከ ነው። 3 ሊትር ዘይት ነው። ይሄ ደግሞ 2 ኪሎ ስኳር ነው። 2 ኪሎ ሩዝ። አንተም እንግዲህ ወይስ ቡና ሱስ ሊኖርህ ይችላል፣ ባለቤትም የቡና ሱስ ሊኖራት ይችላል። 2 ኪሎ ቡና ነው ይሄ። ይሄ ደግሞ 10 ኪሎ የባኒ ዱቄት ነው። 10 ኪሎ ነው። ይሄን ሁሉንም ያደረገልን አንድ ወንድማችን ነው እንደነገርኩ። ይሄ ወንድማችን ከዚህ ሌላ በእጅ ለአንዳንድ ነገር ይሆናል ብሎ ይኸው 1000 ብር ስጡት ብሎናል።
በረካ ይሁን። ሀያታቸውን ረዥም አላህ ያድርገው። የታመመችውንም አላህ ያሽርላቸው፣ አላህ ይቀጣጥልላቸው። አንተንም ጀዛችሁን አላህ ይክፈላችሁ፣ የጀነት አላህ ያርጋችሁ። ሁሉም ሰላም አላህ ያርጋቸው። ሰው ሀገር ያሉትን ወንድሞቻችን አላህ ሰላም አላህ ያርጋቸው፣ እድሜያቸውን ረዥም አላህ ያርገው። የታመመችው እህታችንም አላህ ያሽራት። አሰላሙ አለይኩም ወረህመቱላህ።
እሺ፣ አሁንም እንግዲህ ከዚህ ከተጨማሪ ወንድማችን የሚሰጥህ ነገር አለ። እሱም እንደዚሁ እንግዲህ ከውጭ የተላከ ነው። እሱ ደግሞ እሱን ነግሮ ይሰጥሃል።
እንግዲህ ተመልካቾቻችን ለወንድማችን የተላከው ነገር በዚህ አያበቃም። ሁለት እህቶችም ሌላ የላኩት ነገር አለ። እሱን ለወንድማችን እንሰጠዋለን ኢንሻአላህ። አንዲት እህታችን ከዱባይ 1000 ብር ልካልሃለች። አንዲት እህታችን ደግሞ ሁለት እህት ናቸው የላኩልህ፣ ሁለቱም የተለያዩ ናቸው። አንዳንድ ሺህ ብር ልከዋል ከዱባይ ማለት ነው። እና እነሱም አላህ ጀዛቸውን ይክፈላቸውና
አላህ እድሜያቸውን ረዥም አላህ ያርጋቸው፣ ሀያታቸውን ረዥም አላህ ያርጋቸው። እናንተንም ሁሎቹንም ዱባይም ያሉትን ሱዑዲ ያሉትን ሁሎችም ወንድሞቻችን እህቶቻችንን አላህ እድሜያቸውን ረዥም አላህ ያርጋቸው። አላህ የጀነት አላህ ያርጋቸው። እናንተንም እነሱንም ጀዛቸውን አላህ ይክፈላቸው። ለሁሉም አላህ ነው ያለው። ለታመመውም ለጤነኛውም ለሰጪውም አላህ ይስጣቸው። እናንተንም ጀዛችሁን አላህ ይክፈላችሁ። እድሜያችሁን ረዥም አላህ አድርገው። ምንም ነገር መጥፎ ነገር አላህ አያደርስባችሁ። እንኳን እናንተ የልጅ ልጆቻችሁን አላህ ምንም ነገር አስነካባችሁ። እድሜያችሁን ረዥም አላህ አድርገው። ወንድሞቻችን ሰው ሀገር ያሉትንም ሁሉንም እህቶቻችንን አላህ ሀያታቸውን ረዥም አድርገው የታመሙትንም አላህ ያሽራቸው።
እና የተከበራችሁ የቻናላችን ተከታታዮች፣ ዛሬ እንግዲህ ለወንድማችን ወንድሜ ቅድም እንደነገራችሁ ከዱባይ ለደካማ እንደዚህ ለአንዳንድ ነገር ለደካማ ለሆኑ እናትና አባት የሰው እጅ ለሚጠብቁ ስጥልን ብለውን ልከውልን ነበረ። ከአንድ እህታችን 1000 ብር፣ ከአንድ እህታችን 1000 ብር ለወንድማችን ሰጥተነዋል። የወንድማችንም የሌላ ወንድማችን ይሄ የቤት አስቤዛና 1000 ብሩን ሰጥተነዋል። ይሄን ላደረጋችሁልን አላህ ጀዛችሁን እጥፍ እጥፍ አድርጎ ይክፈላችሁ። እኛም ደግሞ እናንተ የላካችሁትን እንዲህ ለሚገባው ሰው ሰርቶ ለማያገኝ ሰው እያደረስንላችሁ ነው። ኢንሻአላህ እናንተ በሰጣችሁት አላህ ይህንን ረመዳን ሌለቱል ቀድር ይወፍቃችሁ። እንግዲህ ወንድማችንም ደግሞ የምትችሉ ኢንሻአላህ ይህን ወንድማችንም ሞባይል ቁጥር አለ ሞባይል ቁጥር? እሺ፣ ባንክ ቁጥር እሳ የባንክ account የለህም? እሺ፣ ኢንሻአላህ የወንድማችን የሞባይል ቁጥር አለው። የሞባይል ቁጥሩን ከስር screen ኑ ስር እናስቀምጥላችኋለን። የባንክ ቁጥር የለውም። ኢንሻአላህ ይህን ወንድማችንን ማግኘት የምትፈልጉ በሱ ስልክ ታገኙታላችሁ። እኛንም ደግሞ እንድናገናኛችሁ ከፈለጋችሁ ለሱ ማድረግ የምትፈልጉትን ነገር በእኛ ላይም በሱ የእሱንም ስልክ እናስቀምጥላችኋለን። ኢንሻአላህ ይህን ወንድማችንም እንግዲህ የምትችሉ ባላችሁ ነገር፣ የማትችሉ ደግሞ በዱዓ ይህን ወንድማችን ተሽሎት ድጋሚ ቀጠሮውን ሄዶ በስነ ስርዓት ቆሞ እንኳን እንደ ሰው ድሮ ስራው እንግዲህ ነግሮናል። ድሮም በአህያ በሰው አህያ ድንጋይ እየጫነ ነው የሚኖረው። አሁንም እንግዲህ ያው ያንን ስራ እንኳን መስራት ባይችል እንደ ሰው በር ላይ እንኳን ቁጭ ብሎ ውጩን እያየ ደህና በንቀሳቀስ ቢችልና ለአእምሮ ራሱ እረፍት ቢኖረው የተሻለ ነገር ነውና ኢንሻአላህ የምትችሉ በዱዓ የምትችሉ ደግሞ ካላችሁ ነገር እንድታገዙት እንላችኋለን። የዛሬ የፊጥራ ፕሮግራማችንን በዚህ ጨርሰናል። በሌላ የፊጥራ ፕሮግራም ወይንም የዚያራ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።